እንደምን አምሽታችኋል ተመልካቾች፣ የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። ማርታ ግርማ አብሬያችሁ ቆያለሁ። ከውጭ የሚገቡም ሆነ በሀገር ውስጥ የሚመረቱ የኤሌክትሪክ የሕዝብ ማመላለሻ ተሽከርካሪዎች፣ የቤት አውቶሞቢሎችና የእቃ መጫኛ ተሽከርካሪዎች ላይ ዝቅተኛ የጉምሩክ ታሪፍ እንደሚጣልባቸው የገንዘብ ሚኒስቴር አስታወቀ። ተሽከርካሪዎቹ ከተጨማሪ እሴት ታክስ፣ ከኤክሳይዝ ታክስ እና ከሱር ታክስ ነፃ እንደተደረጉም ሚኒስትሩ ገልጿል። የገንዘብ ሚኒስቴር የኤሌክትሪክ ተሽከርካሪ ኢንቨስትመንት ላይ የሚሰማሩ ኢንዱስትሪዎችና አስመጪዎችን የሚያበረታታ እንዲሁም ህብረተሰቡን ተጠቃሚ የሚያደርግ የታክስ ማሻሻያ ተግባራዊ መደረጉን አስታውቋል። የታክስ ማሻሻያው ዓለም በኢትዮጵያ በከፍተኛ ፍጥነት እያደገ የመጣውን የተሽከርካሪዎች ቁጥር በፖሊሲ ማዕቀፍ ከአካባቢ ደህንነት ጋር የሚስማማ ለማድረግና ታዳሽ የኃይል ምንጮችን በአግባቡ የሚጠቀም መጓጓዣ ስርዓት ለመፍጠር ተግባራዊ መደረጉንም ገልጿል። ከዚህ በተጨማሪ የኤሌክትሪክ ተሽከርካሪዎችን በተመጣጣኝ ዋጋ ለህብረተሰቡ እንዲቀርብ ለማስቻልም ነው ብሏል ሚኒስቴሩ። በታክስ ማሻሻያው ላይ መሰረት የኤሌክትሪክ የቤት አውቶሞቢሎችን በተመለከተ ሙሉ በሙሉ ተበትነው ወደ ሀገር ውስጥ ገብተው የሚገጣጠሙ አውቶሞቢሎች ከጉምሩክ ቀረጥ፣ ከኤክሳይዝ ታክስ፣ ከተጨማሪ እሴት ታክስና ከሱር ታክስ ሙሉ በሙሉ ነፃ እንዲሆኑ ተደርጓል። በከፊል ተበትነው ወደ ሀገር ውስጥ ገብተው የሚገጣጠሙ የኤሌክትሪክ የቤት አውቶሞቢሎችን በተመለከተም 5% የጉምሩክ ቀረጥ ብቻ የሚጣልባቸው ሲሆን ከኤክሳይዝ ታክስ፣ ከተጨማሪ እሴት ታክስና ከሱር ታክስ ሙሉ በሙሉ ነፃ እንዲሆኑ ተደርጓል። ሙሉ ለሙሉ ተገጣጥመው ያለቀላቸው የኤሌክትሪክ አውቶሞቢሎች ወደ ሀገር ሲገቡ ደግሞ 15% የጉምሩክ ቀረጥ ብቻ የሚጣልባቸው ሲሆን ከኤክሳይዝ ታክስ፣ ከተጨማሪ እሴት ታክስና ከሱር ታክስ ሙሉ በሙሉ ነፃ እንዲሆኑ መወሰኑን ከሚኒስቴር መስሪያ ቤቱ ያገኘነው መረጃ ያመለክታል። የግል መገልገያ እቃዎች ወደ ሀገር የሚገቡበትን ሁኔታ የሚወስነው በስራ ላይ ያለው መመሪያ በአዲስ መተካቱን የኢትዮጵያ ጉምሩክ ኮሚሽን አስታወቀ። መመሪያው በአዲስ መመሪያ ቁጥር 923/14 መተካቱን የጠቀሰው ኮሚሽኑ የቀድሞውን መመሪያ በአዲስ መተካት ያስፈለገው ለሕገወጥ ንግድ በር የከፈተና የአገልግሎት አሰጣጡ ላይ ተጽዕኖ የፈጠረ በመሆኑ ነው ብለዋል። በዚሁ መሰረት ቀድሞ በነበረው መመሪያ ከቀረጥና ታክስ ነፃ ሆነው በመንገደኞች እንዲገቡ የተፈቀዱ 102 አይነት እቃዎች ወደ 16 አይነት ዝቅ እንዲሉ ተደርጓል ብሏል። ተመላሽ ኢትዮጵያውያን ቢያንስ ለ12 ወራት ሲገለገሉባቸው የነበሩ በመመሪያው የተፈቀዱ የግል መገልገያ እቃዎቻቸውን ከቀረጥ ታክስ ነፃ ማስገባት ይችላሉ ነው ያለው። በአዲሱ መመሪያ መሰረት የግል መገልገያ እቃ በስጦታ የተላከለት ሰው ደግሞ የግብር ከፋይ መለያ ቁጥር የሌለው ከሆነ ከቀረጥና ታክስ በተጨማሪ 30% የገቢ ግብር ይከፍላል ተብሏል። ይሁን እንጂ በአንድ ዓመት ውስጥ ከሁለት ጊዜ በላይ ስጦታ መቀበል አይችልም ነው የተባለው። አዲሱ መመሪያ ከነሐሴ 23 ቀን 2014 ዓ.ም ጀምሮ ተፈጻሚ እንደሆነ ከጉምሩክ ኮሚሽን ያገኘነው መረጃ ያመለክታል። የገቢዎች ሚኒስቴር በ2014 በጀት ዓመት ለክልሎችና ከተማ አስተዳደር ከጋራ ገቢ 41 ቢሊዮን ብር ማስተላለፉን አስታወቀ። የሀገርን ገቢ በማሳደግ የ10 ዓመቱን መሪ የልማት እቅድን ለማሳካት በቅንጅት መሰራት እንደሚገባ ተጠቁሟል። ሂሩት አልታሰብ።
የፌዴራል የክልሎችና የከተማ አስተዳደሮች የገቢ ዘርፍ ተቋማት የ2014 በጀት ዓመት እቅድ አፈጻጸምና የ2015 በጀት እቅድ ላይ የጋራ ውይይት መድረክ በቢሾፍቱ ከተማ አካሂደዋል። የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ ከፌዴራልና ከክልል መንግስታት ከተሰበሰበ የጋራ ገቢ በ2014 በጀት ዓመት ለክልሎች 41 ቢሊዮን ብር መተላለፉን ገልጸዋል።
የገቢዎች ሚኒስቴርና የክልል መንግስታት የጋራ ገቢ በውክልና የሚሰበሰቡ ታክሶችን ሰብስቦ ለክልሎች የሚያስተላልፉ መሆኑም ይታወቃል። በዚሁ መሰረት የ2014 በጀት ዓመት የጋራ ገቢ ብር 34.6 ቢሊዮን እና የውክልና ታክሶች ገቢ 6.3 ቢሊዮን በድምሩ 41 ቢሊዮን ለክልሎች በማስተላለፍ የእቅዱን ከ100% በላይ ማሳካት ተችሏል። ይህ ከባለፈው ከ2013 በጀት ዓመት አፈጻጸም ጋር ሲነጻጸር የ51.7% ወይም የ13.9 ቢሊዮን ብር ብልጫ አለው።
እንደ ሀገር በ10 ዓመቱ የልማት እቅድ የተቀመጡ ግቦችን ለማሳካት ገቢን ማሳደግ አስፈላጊ መሆኑንም ሚኒስትሯ ተናግረዋል። ለዚህም ስኬት በፌዴራልና በተዋረድ ያሉ የገቢ ሰብሳቢ ተቋማት በቅንጅት ሊሰሩ ይገባልን ብለዋል።
ከዚህ አንጻር የገቢዎች ሚኒስቴርና በተዋረድ ያለን የክልልና ከተማ አስተዳደር አመራሮች ከመቼውም ጊዜ በበለጠ ውስጣዊ አቅማችንን በማጠናከርና ለአሰራር ማነቆ የሆኑ ችግሮችን በመለየት የማሻሻያ ስራዎችን በመስራት ከአጋር አካላት ጋር ማለትም ከንግድ ማህበረሰቡ፣ ከተቆጣጣሪና ተባባሪ አካላት ጋር የተጠናከረ የስራ ግንኙነት በመፍጠር በቴክኖሎጂ የታገዘ ዘመናዊ የታክስ ስርዓት መገንባት ላይ ትኩረት አድርገን ልንሰራ ይገባል።
የክልል የገቢ ቢሮዎችም በ2015 በጀት ዓመት የተሻለ ገቢ ለመሰብሰብ አቅደው እየሰሩ መሆኑን ገልጸዋል።
እንግዲህ ክልላችን በተለይ በማዕድን የበለጸገ ክልል ነው። በዚህ ዘርፍ ላይ ሰፊ ስራ ሰርተን የተሻለ ውጤት አስመዝግበናል ብለን አልገመገምንም እንደ ተቋም። ለምን ሰፊ በርካታ ጉድለቶች እንዳሉብን ታሳቢ አድርገን እነዛን ስራዎች ለመስራት በእቅድ ይዘን በርካታ ስራዎች ለመስራት በሂደት ውስጥ ላይ ነው ያለነው። ስለዚህ ክልላችን በተለይ የወርቅ፣ የድንጋይ ከሰል፣ እብነበረድ፣ የእርሻ ኢንቨስትመንት በጣም በሰፊው ያለበት ክልል ነውና በእነዚህ ልክ ግን ገቢ አልሰበሰብንም። ስለዚህ የ2015 በጀት ዓመት የእቅድ አካል አድርገን ለመስራት በሂደት ውስጥ ላይ ያለንበት ሁኔታ ነው ያለው።
ገቢያችን ከ30 ቢሊየን ወደ 42 ቢሊየን ያደገ አሳድገን ያቀድ ነው። ይህንን እቅድ ስናቅድ አንደኛ አዳዲስ የታክስ መሰረቶቹን እናሰፋለን ብለን አቅደናል። የ2015 በጀት ዓመት እቅዳችንን ከባለፈው ዓመት በ12 ቢሊየን ብር አካባቢ አሳድገን አቅደናል ማለት ነው።
በበጀት ዓመቱ በፌዴራልና በክልሎች ያለውን የገቢ አሰባሰብ ይበልጥ ለማሻሻልና የአገልግሎት አሰጣጥ ቅሬታን ለመፍታት የሚያስችል አሰራር መዘርጋቱም ተጠቁሟል።
የኢትዮጵያ ሀገር ባህል አልባሳት የተጠቃሚውን ፍላጎት ባማከለ መልኩ መሰራታቸው ተፈላጊነታቸውን ማሳደጉ ተገለጸ። የሀገር ባህል አልባሳቱ ኢትዮጵያን በውጭ ሀገራት የበለጠ ለማስተዋወቅና ለገቢ ምንጭነት ከፍተኛ ጠቀሜታ እንዳላቸውም ተገልጿል። ኤዶም አማረ።
በጥበበኛ እጆች የሚሰሩት የኢትዮጵያ ሀገር ባህል አልባሳትና ጌጣጌጦች ዘመኑን ባገናዘበ መልኩ መዘጋጀታቸው ተቀባይነታቸውን እንደጨመረው ይገለጻል። በተለያዩ ወቅቶች ቢለበሱ ምቾትን የሚሰጡ መሆናቸውን የአልባሳቱ ተጠቃሚዎች ይናገራሉ።
የሀገር ውስጥ ምርትን በመሆናቸው ከውጭ የምናስገባቸውን ነገሮች ቀንስልናል። እዚሁ ሀገር ውስጥ ነው የሚመረቱት። ብዙ የተለያየ ምርቶች አሉ። የተለያዩ አልባሳት አሉ፣ ቁሳቁሶች አሉ። እንደምታያቸው የተለያዩ የሙዚቃ መሳሪያ መጫወቻዎችም ብዙ አይነት እንትኖች አሉ። Modern መሆናቸው ከአለው ከዘመኑ ፋሽን ጋር አብረው እንዲሄዱ ያደርጋቸዋል።
But I really like it's colorful, but at the same time it's like white, pure. It represents history of Ethiopia.
የኢትዮጵያ ሀገር ባህል ልብስ የኢትዮጵያን ታሪክ የሚያሳይ ነው። አረንጓዴ፣ ቢጫ፣ ቀይ ያለበትን የኢትዮጵያ ሙሉ ልብስ ስለብስ ደስ ይለኛል። ላለፉት 2 ዓመታት ኢትዮጵያ ውስጥ ኖሬያለሁ። ወደ ፈረንሳይ ስመለስም የኢትዮጵያን ባህል ልብስ አስተዋውቃለሁ። አልባሳቱ የሚሰሩበት ጥሬ ዕቃ በየትኛውም ወቅት ቢለበስ ምቾትን የሚሰጥ በመሆኑ እወደዋለሁ። በጥበብና በእውቀት የሚሰራ የባህል አልባሳት ነው ያላችሁ።
በሀገር ባህል አልባሳት ንግድ የተሰማሩትም ጥራታቸውን የጠበቁ ምርቶችን ለተጠቃሚዎች እያቀረቡ መሆኑን ገልጸዋል።
አዎ፣ ማለት እንደሚመጡበት አሰራርና ጥራታቸው ይለያያል። ለምሳሌ በጥራት ለሚሰሩት ሰዎች የጥራት እድሜውም እንደዛው እየጨመረ ነው የሚሄደው። ያው በአነስተኛ በርካሽ ዋጋው ቀነስ ባለ ሲሰሩልሽም እድሜው እንደዛው ነው የሚሆነው። አሁን quality የሚባሉ የእንጨት ቅርጻ ቅርጾች አሉ። ረዥም እየቆዩ በሄዱ ቁጥር እጅግ ውበታቸው የሚያምርና የሚጨምር ማለት ነው። ሱቃችንን ከፍተን በምንከፍት ሰዓት ለማየት የሚመጡ፣ በቃ ይሄ ይቺ ናት ትንሿ ኢትዮጵያ የሚሉን እጅግ በጣም ብዙ ሰዎች አሉ። በጣም ደስተኛ ናቸው። በሚያዩት ነገር በጣም ረክተው ነው የሚሄዱት ማለት ነው።
አብዛኛው እቃ ያው ባህሉን የጠበቀና ያለውን የሚያስተዋውቅ፣ ሀገርን የሚያስተዋውቅ፣ ቤትም ላይ ሲደረጉ የኢትዮጵያዊነትን ስሜት የሚያመጡ እቃዎች ናቸው አብዛኞቹ ያሉ።
እነዚህ አልባሳት ሀገርን ለማስተዋወቅና የገቢ ምንጭ ለመሆን ትልቅ አስተዋጽኦ እንዳላቸውም ተናግረዋል።
ሀገርን ከማስተዋወቅ አንጻር እዚህ ውስጥ የምታያቸው እቃዎች በተለያየ መንገድ ከሀገር የሚወጡ እቃዎች ናቸው። በእርግጥ ሀገር ውስጥም ያለ ተጠቃሚ ይጠቀምባቸዋል። ግን ቱሪስትም በሚመጣ ሰዓት፣ የኛም ዲያስፖራውም ከሌላም ቦታ የሚመጡ ሰዎች በሚመጡ ሰዓት ላይ እነዚህን እቃዎች ይዘው ስለሚወጡ ሀገርን ከማስተዋወቅ አንጻር በጣም ትልቅ ሚና ነው ያላቸው። በቱሪዝሙ ዘርፍ ቢታሰብበት እነዚህ ነገሮች በለጠ ሀገርን ያስተዋውቃሉ። ስለ ሀገርም ያለንን ምን አይነት ሰዎች ነን፣ የሰላም ሰዎች ነን ወይስ ምን አይነት ሰዎች ነን፣ የእድገት ሰዎች ነን፣ የጥበብ ሰዎች ነን ወይ የሚለውን ለውጭ ሰው ለማስተዋወቅ በጣም ትልቅ ሚና የሚጫወት ነው።
ከውጭ ወዳገኘነው የቢዝነስ መረጃ እናልፋለን።
የተዘጋጀ ቡና አቅራቢው ስታርባክስ በቻይና ያሉትን መሸጫ ሱቆች በፈረንጆቹ 2025 9000 ለማድረስ ማቀዱ ተገለጸ። ይህም 35,000 ተጨማሪ የስራ ዕድል ይፈጥራል ተብሏል። በቻይና ባለው ገበያ ላይ ጠንካራ እምነት አለን ያሉት የስታርባክስ ቻይና ሊቀመንበሯ ቤሊን ዎንግ ኩባንያው ኮቪድ-19 ያደረሰውን ተጽዕኖ መቋቋም መቻሉን ተናግረዋል። ኩባንያው በምስራቃዊ ቻይና በ119 ሚሊዮን ዶላር ያስገነባው የቡና መሸጫ ፓርክ በቀጣዩ የፈረንጆቹ ዓመት 2023 ወደ ስራ እንደሚገባም ተገልጿል። ቻይና በ2025 አሜሪካን በመብለጥ የስታርባክስ ቀዳሚ ገበያ እንደምትሆን የኩባንያው ዋና ስራ አስፈጻሚ ሃዋርድ ሹልዝ ከሲኤንቢሲ ጋር ያደረጉት ቆይታ ተናግረዋል። ስታርባክስ በቻይና ያለው መሸጫ ሱቅ ቁጥር ባለፉት አስርት ዓመታት በከፍተኛ መጠን ያደገ ሲሆን በተያዘ የፈረንጆቹ ዓመት መስከረም ወር መጨረሻ 6000 ይደርሳል ሲል የዘገበው ሲጂቲኤን ነው። የማህበራዊ ትስስር ድረገጹ ትዊተር ኩባንያ ባለአክሲዮኖች ኩባንያው ለዓለማችን ቁጥር አንድ ባለሀብት ለሆኑት ኤሎን መስክ ለመሸጥ ተስማሙ። የኩባንያው ባለአክሲዮኖች በ44 ቢሊዮን ዶላር ሽያጭ ላይ ነው ስምምነት ላይ የደረሱት። ባለፈው ዓመት የሚያዝያ ወር ላይ ነበር ኩባንያውን ለኤሎን መስክ ለመሸጥ የወሰኑት። ይሁን እንጂ ኩባንያው እውነተኛ ማንነት ያላቸውን ተጠቃሚዎች ቁጥር አላሳወቀኝም በሚል ኤሎን መስክ ከግዢው ራሳቸውን አግልለዋል። ባለሀብቱ ለመግዛት የደረሱትን የስምምነት መሻር አይችሉም በሚል ኩባንያው ጉዳዩን ወደ ፍርድ ቤት መውሰዱም የሚታወስ ነው። ሁለቱ ወገኖች አሁን ድረስ በፍርድ ቤት እየተከራከሩ ሲሆን ፍርድ ቤቱም በጥቅምት ወር መጨረሻ ውሳኔ እንደሚሰጥ ይጠበቃል። ኤሎን መስክ ኩባንያውን ይግዙ አይግዙ የሚለውን ፍርድ ቤቱ በጊዜው ይወስናል ነው የተባለው። ትዊተር አሁን ላይ 32 ቢሊዮን ዶላር ዋጋ እንዳለው ይገመታል። ይህ ደግሞ ባለ አክሲዮኖቹ ለኤሎን መስክ ለመሸጥ ከተወሰኑት የ44 ቢሊዮን ዶላር ዋጋ የሚያንስ ነው ሲል የዘገበው ቢቢሲ ነው። የምሽት የቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ጊዜ።